ዕለቱ የክብር እንግዳ ምክትል ጠቅላይ ሚኒስትር ክቡር አቶ ተመስገን ጥሩነህ ወደ አዳራሹ እየገቡ ስለሆነ በማክበር እንድትቀበሉልን እንጠይቃለን።
ከመቃብር ወዲያ ስምን የሚያስጠራ፣ በዛሬ ሕይወቱ ሰው ቁም ነገር ይስራ። ከመቃብር ወዲያ ስምን የሚያስጠራ፣ በዛሬ ሕይወቱ ሰው ቁም ነገር ይስራ። ቁም ነገር።
ክቡራትና ክቡራን፣ በዛሬ ዕለት በምናከናውነው ኢትዮጵያዊ ዴሞክራሲ ፍለጋ በተሰኘ ርዕስ በወንድማችን በዶክተር ተስፋዬ በልጅጌ የተጻፈው መጽሐፍ ለመመረቅ እንኳን በደህና መጣችሁ።
ክቡራና ክቡራት፣ ሁሉም ፕሮቶኮል እንደተጠበቀ ጤና ይስጥልኝ፣ እንደምን ዋላችሁ ማለት እፈልጋለሁ። አዲስ አበባ ዩኒቨርሲቲ ቀደም ብሎ ከተመሰረተው ዩኒቨርሲቲ ኮሌጅ ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሲያድግ ዛሬ በሚመረቀው መጽሐፍ ጋር የተቀራረበ ፍላጎትና መልእክት ያለው መልእክት በወቅቱ በነበሩ የኢትዮጵያ መሪ ተላልፎ ነበር። ይህ መልእክት እንዲህ ይላል። ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በተመረቀበት ዕለት የወቅቱ የኢትዮጵያ መሪ የተናገሩት ማለት ነው። ይህ ዛሬ የምንከፍተው ዩኒቨርሲቲ በኢትዮጵያ ባህልና ታሪክ ላይ የተመሰረተ፣ በኢትዮጵያ በረጅም ታሪኳ ያጠራቀመችውን የታሪክ ባህል ቅርስ በረቂቅ በመመራመር ወደ ኋላ መለስ ብሎ በማስተዋል ዘመን አመጣሽ ያን የሚባለው ያው ዘመናዊ ማለት ነው የሆነውን አተኩሮ በመመልከት የወደፊቱን የኢትዮጵያን ሕዝብ ታሪክ አቅጣጫ የሚይዘውን መልክ ለመምራት የሚችልበትን እውቀት የሚገበዩበት የትምህርት አደባባይ ነው። ዛሬ እዚህ ደረጃ ደርሰን ይህን ዩኒቨርሲቲ ለመክፈት ያስቻለን ሊቃውንት ምሁራን በየጊዜው አጠራቅመውና ጠብቀው ባወረሱን በሌላው ክፍለ ዓለም ዛሬ በማይገኙ መጽሐፍትና የእውቀት ሀብት ስለሆነ እነዚሁን መሰረት ልናደርጋቸው ይገባል ይላል የንጉሱ መልእክት። ባጭሩ የዚህ መልእክት ዋናው ጉዳይ እንደገባኝ በሁሉም ዘርፍ በኢትዮጵያ የሚደረገው ምርምር፣ የሚዘረጋው የትምህርት ስራ የሰው ልጅ ከደረሰበት ዘመናዊ ትምህርት ጋር መራመድ የሚገባው መሆኑ እንደተጠበቀ ሆኖ አገርና ተጠቃሚው ሕዝብ በቀዳሚነት እኛው ስለሆን የሀገሩን ባህልና ታሪክ መሰረት ማድረግ ይኖርበታል የሚል ይመስለኛል። ዛሬ የሚመረቀው መጽሐፍ የተሻለ ተብሎ የሚጠቀሰውን ዲሞክራሲ በኢትዮጵያና በኢትዮጵያን ዘንድ እንዴት ያለ ነው ብሎ የሚያይ እና የሚፈትሽ፣ ከሌላው ጋር በምን እንደሚጣጣም እንደሚገጥም፣ ከኛ የተሻለው ምንድነው ከኛ የጎደለው ብሎ የሚመረምርና ብርቱ ጥያቄ ያነሳ መጽሐፍ ነው ብዬ አምናለሁ። ክቡር ዶክተር ተስፋዬ ይህን ብርቱ ጉዳይ በማንሳት መጽሐፍ ስለጻፍክበትም ጭምር ታላቅ አክብሮት አለ።
ከመጽሐፉ አንድ ጥቅስ እናንብብ። ኢትዮጵያዊ ዲሞክራሲ ስንል በኢትዮጵያ ነባር ባህል፣ ወግ፣ እሴቶች እንዲሁም በሕዝቡ ስነ ልቦና ውቅር ላይ የቆመ ዲሞክራሲያዊ ልምምድ ማለታችን ነው። ከዚህ በመቀጠል በመጽሐፉ ላይ ዳሰሳ የሚያቀርቡልንን አቅራቢዎች እጋብዛለሁ።
ይሄን መጽሐፍ በጣም በሰፊ ነው ያየውኝ፣ ግን ለማቅረብ እንድመች፣ ምክንያቱም ስንነጋገር ንግግራችን ቅርጽ እንዲኖረው ብዬ በአራት ዋና ዋና ጉዳዮችን ይዤ መጥቻለሁ። አራቱ ነጥቦች ምንድን ናቸው? እርሳቸው የመጽሐፉን ዋና ትኩረት ከሀገረሰባዊ እሴቶች ጋር እንዴት እንዳገናኙ እናገራለሁ። መጽሐፉ ስነ እውቀታዊ መሰረታዊያን ብዬ አንድ ጉዳይ አለኝ። ሁለተኛው ጉዳይ ማለት ነው። ሶስተኛው ደግሞ የመጽሐፉ ስነ እሴታዊ መሰረታዊያን፣ ሁለተኛው the epistemological foundations of the book፣ ሶስተኛው the axiological foundation of the book። ይሄ የመጽሐፉ ስነ እሴታዊ መሰረታዊያን ያልኩኝ ነው። መጨረሻ ላይ የመጽሐፉ ስነ ዘዴያዊ መሰረታዊያንንም እየጠቀስኩኝ በተቻለ መጠን በተሰጠኝ ደቂቃ ለመጨረስ እሞክራለሁ ማለት ነው። በዚህ መጽሐፍ ውስጥ ኢትዮጵያዊ ዲሞክራሲ ማለት ህዝባዊ መሰረት ያለው፣ ህገ መንግስታዊ መሰረትም ያለው፣ በህዝቦቻችን እሴቶች ላይ የቆመ፣ ራሱን በየጊዜ እያሳደሰ እያሻሻለ ወደፊት የሚያይና በመርህ በራዕይ የሚመራ ዲሞክራሲ እንደሆነ ነው እርሳቸው የሚገነዘቡት። ዴሞክራሲን define ስናደርግ ጽንሰ ሀሳባዊ መሰረቱ የህዝብ አስተዳደር ወይም ህዝብን መሰረት ያደረገ የአስተዳደር ስርዓት ማለት ነው። እያንዳንዱ የዲሞክራሲ ልምምድ እውን መሆን የሚችለው በአገሩ ወይም በህዝቡ መሰረታዊ ጉዳዮች ላይ የቆመ ዲሞክራሲ መሆን ሲችል ነው። ከዛ አንጻር የኢትዮጵያ ህዝቦች ባህላዊ፣ ሃይማኖታዊ፣ ስነ አስተሳሰባዊ ጉዳዮችን መሰረት ያደረገ ዲሞክራሲን መገንባት አለብን የሚል ነው። ቤት ያፈራው አገር ያፈራው ዲሞክራሲ ማለት ነው። ከዚህ አንጻር እርሳቸው በተለያዩ ምዕራፎቻቸው ውስጥ ኢትዮጵያ የትላልቅ እሴቶች ባለቤት ናት። እነኚህ ሰላምን ለመገንባት፣ ዲሞክራሲን ለመገንባት፣ ስብዕናን ለመገንባት፣ ህዝብን ለመምራት፣ ኢኮኖሚን ለመምራት የሚያስችሉን አገራዊ ትላልቅ አቅሞች አሉ። እነኚህን ትላልቅ አገራዊ አቅሞች በማደራጀት፣ በማሻሻል፣ ከዘመናዊ አስተሳሰቦች ጋር በማዋቀር ወደፊት መራመድ የሚያስችለን ኢትዮጵያዊ ዴሞክራሲን እንገነባለን የሚል አስተሳሰብ ነው ያላቸው። ከዚህ ውስጥ ዶክተር ተስፋዬ የኢትዮጵያን ትላልቅ ሀገረሰባዊ፣ ባህላዊ እሴቶችን ይገመግማሉ፣ ያስታውሱናል። እያንዳንዳቸው እሴቶች ውስጥ ምን አይነት አቅም እንዳለ ያስታውሱናል። እነኚህን አቅሞች አደራጅተን አዋቅረን ከዘመኑ ሁኔታዎች ጋር አዋስተን መጠቀም አለመቻላችንን እንደ ትልቅ ቁጭት ነው እርሳቸው የሚያስቀምጡት ማለት ነው። ዲሞክራሲን በመስማማት መገንባት የሚሉት እሴቶች በእነኚህ ውስጥ የታመቁ ናቸው። እነኚህን አቅሞች አጠናክረን ወደ ስራ በማስገባት እነሱ በሚሰጡን ሀሳቦች የራሳችንን የዲሞክራሲ ስርዓት መገንባት አለብን የሚል ጠቅለል ያለ ሀሳብ አላቸው። ኢትዮጵያ የፍልስፍና ባህልም ባለቤት እንደሆነች በደንብ ያስቀምጣሉ። ለምሳሌ በጥንታውያን ኢትዮጵያኖች መካከል እንዴት አይነት የፍልስፍና አካሄዶች ሲካሄዱ እንደነበሩ፣ በዘመናዊ ኢትዮጵያ ውስጥም ፍልስፍና እንዴት ስታይ እንደነበረ፣ እነኚህን አገር በቀል የፍልስፍናና የባህል እሴቶችን አደራጅተን አዋቅረን አለመጠቀማችን ቁጭት ነው። ስለዚህ ከዛ አንጻር የኢትዮጵያ ጥበብ ለኢትዮጵያ ዲሞክራሲ መሰረት ነው። የኢትዮጵያ ዲሞክራሲ ደግሞ መግባባትን መሰረት ያደረገ፣ ልዩነቶችን አቻችሎ አገርን ማሻገር የሚችል ወይም ማሻገር ያለበት የዲሞክራሲ ስርዓት መገንባት አለብን የሚለው። ስለዚህ የርዕሳቸውን ዋና መሰረት ከባህል ከአገረሰብ እሴቶች ጋር ከዚህ አንጻር ያገናኛሉ ማለት ነው። በልምዳቸው በእውቀታቸው የዳበረ፣ ጽንሰ ሀሳባዊ መሰረት ያለው፣ ንድፈ ሀሳባዊ መሰረት ያለው፣ የተጠቀሙትን በተለይ በፍልስፍና ዙሪያ በዲሞክራሲ ላይ የተጻፉትን ትላልቅ ጽሁፎችን በማደራጀት፣ በማሰካካት፣ በማዋደድ፣ ልዩነቶችን ደግሞ እያስታረቁ ለኛ በእውቀት በቀላሉ ማንበብ እንድንችል አድርጎ ያቀረቡልን የእውቀት ዘርፍ ነው ብዬ ነው የወሰድኩት። የመጽሐፉ ስነ እሴታዊ መሰረታዊያን ብዬ ያየሁት ምንድን ነው? አንድ ጸሐፊ፣ በተለይ ፖለቲካ ውስጥ ያለ ጸሐፊ፣ ፖለቲካን እየተገበረ ያለ ጸሐፊ፣ እኔ ውስጥ ስመላለሱ የነበሩት ጥያቄዎች፣ ያልተመለሱ ጥያቄዎች፣ ምላሽ ማግኘት ያለባቸው ጥያቄዎች እኔ ውስጥ ብቻ እየተንከባለሉ መኖር የለባቸውም። አሳልፌ ለእኔ አንባቢያን ማሳለፍ አለብኝ። የዲሞክራሲ ጥያቄ፣ የዲሞክራሲ ጉዳይ የግለሰብ ጉዳይ አይደለም፣ የህዝብ ጉዳይ ነው፣ የማህበረሰብ ጉዳይ ነው። በእውቀት መልክ አደራጅቼ ሰው ከፈለገው ይቀበለው፣ ካልፈለገው ይተው፣ ግን እኔ ጋር የተቀመጠ ነገር እኔ ጋር ወይም እኔ ውስጥ መቅረት የለበትም ብሎ ነው ደፍሮ ለህዝባቸው ያበቁት። ይሄም መወሰናቸው ራሱ የዲሞክራሲ exercise ነው። ኢትዮጵያ በዲሞክራሲ ግንባታ ታሪኮቿ ውስጥ ያጋጠሟት ትላልቅ ስብራቶችን ነው የሚያስታውሱን። እያንዳንዱ ስብራት ላይ ምንድን ነው መማር ያለብን? ለምንድን ነው ይሄ የሆነው ብለን በቁጭት እንድንጠይቅ፣ የተሻለውን ነገ ቆመን እንድናስብ፣ ትላንት ደግሞ በሰራናቸው ስህተቶች ምን ያህል እንደተጎዳንም በቁጭት እንድናስብ ያደርጉናል ማለት ነው። ይሄም መጽሐፍ ለኛ በንባብ መልክ ማንበብ እንድንችል እንዴት ነው ያዘጋጁት? የተጠቀሙበትን style ወይም methodology ን ልግለጽላችሁ። አንድ ትልቅ ጉዳይ አለ። እሱም የዋና ጭብጥ አለ። አንባቢያን የዋና ጭብጡን መስመር ሳይለቁ፣ ሳይቸገሩ እያንዳንዱ ምዕራፍ አንባቢያንን ወደ ሌላው ምዕራፍ በጣም በሚያዝናና ቁጭትን በመፍጠር ወደፊት እንድንሄድና አንዱን ምዕራፍ ስንጨርስ ሌላውን ምዕራፍ ለማንበብ እንድንቸኩል፣ እንድንጓጓ በማድረግ ጥሩ methodology ን ተጠቅሞ አቅርበዋል ማለት ነው። ሌላው መጽሐፉ የቀረበበት ቋንቋ በጣም ቀላል፣ ለሁሉም አንባቢያን ግልጽ በሚሆንበት ሁኔታ የቀረበ ስለሆነ ይህ መጽሐፍ I think ጥሩ ምሁራዊ contribution ነው። ትልቁ ነገር እያንዳንዳችን ላይ እንዲጫር፣ በተለይ በእኔ ውስጥ የተጫረ ነገር share ላድርጋችሁ። ሁላችንም ስለ ኢትዮጵያ ስናቅ፣ ኢትዮጵያ ማን ናት ስባል እናውቃለን ኢትዮጵያን፣ ግን ኢትዮጵያዊ ማን ነው የሚለውን ስንፈልግ መልስ እናጣለን። የዲሞክራሲ ስርዓት ግንባታ፣ አገር በቀል ዲሞክራሲን እንገነባለን ብለን በምናስብበት ጊዜ፣ በተለይ እያንዳንዱ ያሳለፍናቸውን ስብራቶች በምናስታውስበት ጊዜ ዜጋ ላይ መስራት እንዳለብን፣ ምክንያቱም ዲሞክራሲ ስለ ዜጋ ነው። ዲሞክራሲ በዜጋ ላይ ነው የሚገነባው። ዲሞክራሲ ለዜጋ ነው የሚገነባው። Democracy for citizens፣ democracy on citizens፣ democracy about citizens፣ democracy with citizens። ከዛ አንጻር ይሄ መጽሐፍ እነኝህን ትላልቅ ጉዳዮች መልስ እየሰጠ እኛ ጋር ቁጭት እየፈጠረብን የኋሊት ሄደን ራሳችንን እንድንገመግም፣ አሁን ደግሞ ወደፊት በመሄድ ደግሞ በተስፋ የተሻለችውን ነገ መገንባት እንዴት እንችላለን የሚለውን ቁጭት የሚፈጥርብን ንባብ ስለሆነ ሁላችሁም እንድታነቡ ጋብዛችኋለሁ። አመሰግናለሁ።
ከመጽሐፉ ርዕስ ስንነሳ የኢትዮጵያ ዲሞክራሲ ፍለጋ የሚለው ስያሜ ሁለት ትርጉሞችን ይዞ እናገኘዋለን።
የመጀመሪያው አንድምታ ሀገራችን የዲሞክራሲ ፍለጋ ላይ ናት እንጂ ገና ዲሞክራሲን አልተጎናጸፈችም የሚል አንድምታ አለው። ሁለተኛው ደግሞ የዲሞክራሲ ፍለጋ ውስጥ የገቡት ይሄ ወይንም ያኛው ብሔሮች ሳይሆኑ ኢትዮጵያ ራሷ እንደሆነች እንረዳለን። 440 ገጽ አለው። 440 ገጽ ብዙ chapter ኦች አሉ። ሁሉም chapter ኦች ወደ ኢትዮጵያ ነው የሚያመለክቱት። ወደ ኢትዮጵያ ነው ጉዞ ነው። ሶስት ነገሮች ላይ ዲሞክራሲና የምዕራብ ዓለም ስለ ቅቡልነትና የኢትዮጵያ ዲሞክራሲ ላይ ነው የማወጋው። ደራሲው የዲሞክራሲን ስያሜ ትርጉም አመጣጥና ገለጻ ካደረገ በኋላ ወደ ሀሳብ ታሪክ history of ideas በመሄድ በምዕራብ ዓለሙ የረዥም ታሪክ በተለያዩ ስርዓት ዘመን ለዲሞክራሲ ሀሳብ ያደረጉትን አስተዋጽኦ ይዘክራል። መጀመሪያ ላይ እዚህ ላይ ትልቁን የ20ኛውን ክፍለ ዘመን የሀሳብ ታሪክ ተመራማሪ ፕሮፌሰር አርተር ላቭጆይ ማንሳት እፈልጋለሁ። ፕሮፌሰር ላቭጆይ የሀሳብ ታሪክ ማንኛውንም ጥናት ሲቀርብ ባንዴ ተገንብቶ ወይንም በልጽጎ የሚከሰት ሳይሆን ቀስ በቀስ እየተጓዘ በተለያዩ unit idea የሚገነባ ነው ይለናል። ይሄ ነው እዚህ concept unit idea። እያንዳንዱ tradition የራሱ unit idea አለው ነው የሚሉት ፕሮፌሰር ላቭጆይ። ዶክተር ተስፋዬ በልጅጌ ስለ ዲሞክራሲ ጽንሰ ሀሳብ ሲያቀርብ እንደ ፕሮፌሰር ላቭጆይ unit idea የሚለውን concept ይጠቀምና ለእያንዳንዱ tradition ያዋጡትን ያነሳልናል። ይሄ unit idea important ነው፣ በደንብ incorporate ተደርገዋል። ግሪኮቹ contribute ያደረጉት ስለ self sufficiency እና ህዝብ ይምራ የሚል concept ይዘው መጥተዋል። ህዝብ ያስተዳድር። ሮማኖቹ ደግሞ contribute ያደረጉት የህግ የበላይነት ነው። እዚህ መጽሐፍ ላይ ተካቷል። Medieval schoolmen እነ Saint Augustine ደግሞ ምንድነው conversion በጉልበት ሳይሆን በ coercion ሳይሆን በ conviction መሆን አለበት። ይህም እንደ unit idea ነው የተወሰደ። እንዲህ ተጠራቅሞ ነው እዚህ የደረስነው። Renaissance መግቢያው ላይ ስንመጣ habeas corpus እና due process of law የሚለው notion ideas ይመጣሉ። 17 18ኛው century ላይ የስልጣን ክፍፍል የሚባለው በጣም ወሳኝ ነገር ይፈጠራል ማለት ነው። Social contract እንደ unit idea ስናየው እኩልነትና ቅቡልነት የሚል concept ይመጣል። ይህንን አንደኛው አካሄዳቸው ይሄ ነው። ይህንን በደንብ አስቀምጠዋል መጽሐፋቸው ላይ። ሁለተኛው አካሄድ ፖለቲካ in a vacuum አይደለም operate የሚያደርገው፣ በባዶ ሜዳ አይደለም። እኛ እንደምናስበው አንዳንዶቻችን ከዛ መድረክ ውጭ ያለ ነው። ፖለቲካ በባዶ ሁኔታ የሚከወን ጉዳይ አይደለም። በተወሰነ ድባብና አድማስ ውስጥ የሚያልፍ ጉዳይ ነው። ለደራሲው ድባቡ ወሳኝ ነው። Heuristic ጥቅምም አለው። የሚያነሳቸውን ጥያቄዎች በሙሉ በተወሰነ ድባብ ውስጥ ወይንም አድማስ ውስጥ አስገብቶ ነው analyze የሚያደርገው። ይህንንም በማድረጉ ስራውን ጠንካራ አድርጎታል የሚል እምነት አለኝ። መጽሐፉ ዋናውን ጉዳይ ዲሞክራሲን በተመለከተ በትልቅ ማዕቀፍ ውስጥ ከመረመረ በኋላ ወደ ተነሳንበት የኢትዮጵያ ሁኔታ ገለጻ ይወርዳል። እዚህ ላይ የተጠቀመበት ድባብ አንድነትና ልዩነት፣ ይህ በጣም important ነው። Identity and difference፣ ከምዕራብ ዓለሙ ጋር ያለው identity ስለ ዲሞክራሲና እኛ ሀገር ደግሞ ሲመጣ ያለውን difference በሚገባ ጠብቆ የሚጓዝ ስነ ጽሁፍ ነው። በሶስተኛ ደረጃ ይሄ ጽሁፍ ልክ እንደ አነባበሩ ነው። Social science አለው፣ history አለው፣ philosophy አለው፣ political theory አለው፣ ፎክሎር አለው፣ above all cultural studies አለው። እነኝን ሾርቦ አጋምዶ የያዘ መጽሐፍ ነው በእኔ ግምት። ዋናው ቅቡልነት ይላሉ የሚመጣው ዣን ዣክ ሩሶን ጠቅሰው የዲሞክራሲ አስተዳደር በተፈጥሮ ነፃ የሆኑ ሰዎች በፈቃዳቸው ብቻ የሚሰሩት ብቸኛው የመንግስታዊ አስተዳደር አይነት ነው። ህዝቦች እኩል ለተሳተፉት ስርዓት ቅቡልነት ይሰጣሉ ይላል። ይህ በጣም interesting concept ነው ብታብላሉት ማለት ነው። Another interesting ጥያቄ መጽሐፉ ላይ የተነሳው ህዝብ ምንድን ነው? እነኛ አሁን ቀላል ጥያቄዎች ይመስል ምንድን ነው ህዝብ? ዶክተር ተስፋዬ ህዝብ ማን ነው ይላሉ። ከጥንት ጀምሮ ቃሉን በሚገባ ለመተርጎም ሊቃውንት ሲለፉበት የከረሙ ነው። ከሆሜር ጀምሮ ይነሱና አሁን ድረስ ባጭር ሲገልጹት ምን ይላሉ? በሆነ አጋጣሚ ወይንም ለሆነ ጉዳይ የተሰበሰበ ማለት አይደለም። ስቴዲየም የገባ ህዝብ ህዝብ አይባልም። ህዝብ ማለት በአንጻሩ ይላሉ በህግ ጠለላ የተሰበሰበ በአንድ ማህደር የህግ ማህደር የሚተዳደር ማለት ነው። ከዛ ውጭ ህዝብ የለውም፣ mob ነው ያለው፣ እንትን የለውም። A people ይላል ሲሰሮን ይጠቅሳሉ። A people is not merely a mob of man come together somehow ይሄ አይደለም። እንዴት የግለሰብ ጥቅምና ማህበረሰብ ጥቅም ብለው ይጀምሩና ዋናዋ ጥያቄ ግለሰቡ ነፃ ነው፣ ማህበረሰቡም ነፃ ነው። እንዴት ነን ሁለቱን ነፃነቶች የምናስታርቀው የሚል ጥያቄ ያነሳሉ። So ሁለት sovereign entities አሉ። ግለሰቡም እንደ ዜጋ፣ መንግስትም እንደ አንድ entity። ይሄን ማስታረቅ ጥያቄ በጣም ከባድ ጥያቄ ነው። መልሱን ለእናንተ ተዋለሁ። ከዛ ወዴት ይሄዳሉ? ስለ ዲሞክራሲ ምቹ ሁኔታዎች ሄዱና ኢኮኖሚ ሃንቲንግተን ይጠቅሱና በጣም ወሳኝ ነው ካሉ በኋላ እንደ አሁን እንደ philosopher ነው እየሰሩ ያሉት እዚህ ቦታ እስካሁን ድረስ። Critique of democracy ይቀርባል። እዚህ ላይ ትችት አሉ። ለትችት የተጠቀሙት ፕሌቶን፣ ሆብስን፣ ሹምፐተርን፣ ቶክቪልና ሚልን ነው። በተረፈ ግን እንደ አንድ scholar ዶክተር ተስፋዬ is a political practitioner። ይሄ ጽሁፍ ደግሞ academic ያደርገው academia ውስጥ ያለ ሰው ነው። ለምሳሌ መጽሐፍ ከማንበብ የተወለደ ብቻ አይደለም። እኔ ብጽፍ አሁን ከመጽሐፍ መጽሐፍ ነው ማዋልደው። As a practitioner of politics ግን የራሱ existential experience ኦች እዚህ ፈሰዋል፣ ገብተዋል፣ የማይገኝ ማለት ነው። አሁን ይሄ በጣም important ጥያቄ ለሀገር ቅቡልነትና ዲሞክራሲ define ሲያደርጉ ቅቡልነት ግን የመንግስታዊ ስርዓቱ ምናምንና አንዲት line በቃ ለእኔ አንድ line ማረከችኝ። እንዲህ ነው የምትለው፣ የዜጎችን ክብርና ስምምነት ያገኘ ስልጣንን የሚያመለክት ነው ይላል። በቃ ክብርና ይሁንታን ስምምነት ያገኘ ማለት ነው ቅቡልነት፣ ሌላ ነገር የለውም። ሌላ 100 page ቢጻፍ በቃ እቺ ዶክተር ተስፋዬ በአንዲት መስመር ነው የተቀመጠችው። ድባብ ይፈጥርና ጸሐፊው ጠበብ አድርጎ ወደ ኢትዮጵያ ነው ሁሉም መንገድ ወደ ኢትዮጵያ ብያቸዋለሁ። ለዚህ ስመስል ሁሉ የተወራው ወደ ኢትዮጵያ ለመሄድ ኢትዮጵያ ላይ አሁን እኛ ማድረግ ያለብን አስታራቂ የሆነ ትርክት፣ አስታራቂ የሆነ perspective ይዘን እንምጣ ነው ዶክተር ተስፋዬ። የመጀመሪያው መድፍ ኢትዮጵያን የሚያግባባ አብሮነትን የሚያጠናክር መድፍ ከጋሞ ተተኮሰ አልኳቸው። እኛ እንቀጥላለን፣ በዚህ ገና ገና እንቀጥላለን። መደምደሚያው የመጽሐፉ የኢትዮጵያ ዲሞክራሲ ስንል በኢትዮጵያ ሀገር ባህል፣ ወግ፣ እሴቶች እንዲሁም በሕዝቡ ስነ ልቦና ውቅር ላይ ቆሞ ዲሞክራሲያዊ ልምምድ ማለታችን ነው። ሀገር በቀል እውቀት፣ ባህል፣ እሴት ስንል የሚመሰረት የዲሞክራሲ ስርዓት፣ ዓለም አቀፍ የዲሞክራሲ ልምዶችን ከኢትዮጵያ ነባራዊ ሁኔታ ጋር የሚያዛምድ ስርዓት፣ ለኢትዮጵያ ችግሮች በኢትዮጵያ መንገድ መፍትሄ ነው የሚለው። ከዛ በመጨረሻ እንግዲህ ችግራችን ያው ነጠላ ትርክት፣ ያልተመጣጠነ ኢኮኖሚ እድገት፣ የሰላም እጦትና የውጭ ጣልቃ ገብነት ካሉ በኋላ እኔ የምመርጠው ይላል consensual የሆነ ዲሞክራሲ የመግባባት ነው የሚለው። ይሄ ሞዴል ያገለግላል፣ ወንድማማችነትን፣ እህትማማችነትን እንዲህ እንዲህ ያለን ተመጣጣኝ የሆነ ውክልና ምናምን ስለሚሰጥ ይሄ ይሻላል የሚል ነው። ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ይስጣችሁ።
ሼክስፒር "What is in a name? A rose by any name would still smell as sweet" ይላል። ከስሙ ምን ግድ አላችሁ? ጽጌሬዳ ዞሮ ዞሮ ቀይም ሆነ ነጭ፣ ጽጌሬዳ ተባለ አልተባለ መዓዛው መቼ ማወዱ ይቀርና ማለቱ ነው። እኔ ከሼክስፒር በጣም በዚህ ጉዳይ ይለያሉ። I beg to differ from Shakespeare because ስም ላይ ኃይል አለ። ይሄ መጽሐፍ ዴሞክራሲን ፍለጋ ቢል ብዙም ልዩ አይሆንም ነበረ።
ኢትዮጵያዊ ዴሞክራሲን ፍለጋ ማለቱ I think በጣም unique ይመስለኛል። Ethiopian democracy፣ ኢትዮጵያዊ ህልም፣ ኢትዮጵያዊ ምናምን እያለ ነው። እና ኢትዮጵያ ዴሞክራሲን እንደ አፈር ማዳበሪያ ከግሪክ ከእንግሊዝ ተለቅታ የምታመጣው ነገር ሳይሆን ከሌላው መማር ያለባት፣ በመሰረቱ ግን በመሰረቱ በገዳ ስርዓት በሁሉም እዚህ ጋር በተጠቀሱ fact ኦች አማካኝነት ኢትዮጵያ ከዴሞክራሲ ጋር የዛሬ 100 ምናምን ዓመት ያ ትውልድ ዴሞክራሲ ያስፈልገናል፣ እኩልነት ያስፈልገናል ብሎ ከመለፈፉ በፊት ቅድመ አያቶቻችን፣ ከዛም በፊት የነበሩት የቅድመ ቅድመ አያቶቻችን ምን እንደሚባል አላውቅም እንጃ፣ ዴሞክራሲን ተግባራዊ ያደረጉት እንደነበረ ከሞላ ጎደል ከነሙሉ ውስንነቱ some type of democratic practice እንደነበረ ይሄ መጽሐፍ ያሳያል። I think ኢትዮጵያ የዋተተውን ነፍሷ ከራሷ ጋር ተጣልታ ዴሞክራሲ ውጫዊ ጉዞ አድርጋው እንግሊዝ፣ ግሪክ ፈልጎ የሚገኝ፣ በኢትዮጵያ ምድር ያልበቀለ ግዑዝ ምድረ በዳ፣ የዴሞክራሲ ምድረ በዳ አድርገን የምንቆጥረውን የኢትዮጵያ መሬት ባፍጢሙ ይደፋዋል በልጅጉ በዚህ መጽሐፍ። No፣ የኢትዮጵያ ዴሞክራሲ ፍለጋ ውጫዊ ውስጣዊ ነው fundamentally፣ በጥቂቱ ደግሞ ውጫዊ ነው ይለናል። I think ይሄ የዚህ መጽሐፍ departure ነው፣ fundamental departure ነው፣ breakthrough ነው። As far as የኢትዮጵያ ዴሞክራሲ ፍለጋ እንግዲህ ኢትዮጵያ በእኔ እምነት ዴሞክራሲ ይገባታልም ያስፈልጋታልም። ይገባታል ሲባል ኢትዮጵያ ላለፉት 100 ምናምን ዓመታት ቀይና ጥቁር ዜጎቿን ለዴሞክራሲ ሲል መስዋዕት ያደረገች፣ ውድ ዋጋ የከፈለች ሀገር ነች። ያስፈልጋታል ስንል ደግሞ ብዝሃነታችን ነው። በሁለቱ ምክንያት ዴሞክራሲ ያስፈልገናል፣ ይገባናል። ግን ዴሞክራሲ የሚገባና የሚያስፈልገን ሆኖ ሲያበቃ ዴሞክራሲን ለማግኘት የፈለግንበት መንገድ ስሁት መንገድ ሆኖ ብዙ ዋጋ ከፍለናል። በተሳሳተው መንገድም ረዥም ርቀት ሄደን ኦ ተሳስተናል እንዴ፣ መንገዱን ስተነዋል እንዴ ብለን ወደ ኋላ ተመልሰን እያየን ነው። ተስፋዬ የሞከረው ሙከራ ያን መንገድ ለመቃኘት ነው። ባትሪ ይዞ የቱ ቦታ ላይ ሳት ነው፣ የቱ ቦታ ላይ የጠፋብን ብሎ መንገድ እየፈለገ ነው። ይህን መጽሐፍ ራሳችሁን እንደ መንገድ ፈላጊ፣ የዴሞክራሲ የሚባል ነገር የሆነ ቦታ ቋጤ ላይ ተቀምጦ ከሩቁ ይታያችኋል። በየት ቦታ ፈልጋችሁ እንደምታገኙት አታውቁም። እና ባትሪ ድንጋይ እጃችሁ ላይ አለ። እየፈለጋችሁ እየሄዳችሁ እየፈለጋችሁ በዛ መንገድ ረዥም ርቀት ተገዟችሁ እንድታገኙት የሚያግዝ መጽሐፍ ይመስለኛል። እኔ መጽሐፍ በጣም የተለየብኝ ሁለተኛው ምክንያት አንድ አባባል አለ፣ the power of asking the right question። ትክክለኛ ጥያቄ የመጠየቅ ኃይሉ ምንድን ነው? እያንዳንዱ civilization፣ እያንዳንዱ ትልቅ ሰው የጀመረው ከጥያቄ ነው። ሰዎች ትልቅ የሚሆኑት መጠየቅ ሲጀምሩ ነው። ግን መጠየቅ መጀመርና ትክክለኛ ጥያቄ መጠየቅ በጣም ይለያያል። ኢትዮጵያ ዴሞክራሲ ያስፈልገኛል፣ ለምን የለኝም ምናምን ብላ ጠይቃለች። ግን ዴሞክራሲን የማገኘው በገዳ ስርዓት በኩል ነው፣ ዴሞክራሲ የማገኘው በጎፋ ምናምን ነው ብላ አታውቅም። ኢትዮጵያ ውስጥ ከዴሞክራሲ አንጻር ያልተጠየቀ ጥያቄ ነበረ። ኢትዮጵያዊ ዴሞክራሲ ለምንድን ነው? የዛሬ 500 ዓመት ገዳ ስርዓትን እንትን ያልን ህዝቦች እንዴት ብለን ነው የዛሬ 100 ምናምን ዓመት ይሁን እንደዛ ብለን እንደዚህ ብለን እርስ ቤት የተጋደል ዴሞክራሲ ለማግኘት የሞከርነው? እንዴት ነው term limit የነበረው? የዛሬ 500 ዓመት term limit ነበር በገዳ ስርዓት አማካኝነት። Why did we fail? እንደዛ አይነት ስርዓት ቢያንስ ቢያንስ የዛሬ 50 60 ዓመት እንዴት ማምጣት አቃተን? በጣም አስገራሚ ነው። እና ከዴሞክራሲ አንጻር ኢትዮጵያዊ ዴሞክራሲ መልሱን ሙሉ በሙሉ ሊያገኘው ላያገኘው ይችላል። ግን የማንም ትልቅ አስተሳሰብ፣ የማንም ትልቅ civilization፣ የማንም ትልቅ ሰው ነኝ የሚል ሰው ሁሉ መነሻ ትክክለኛ ጥያቄ መጠየቅ ነው። I think he has asked the right question። ሉተር ምን ብሏል መሰላችሁ? "If you want to change the world, pick up your pen and write. Books are the quietest and most constant friends, the most accessible and wisest of counselors, and the most patient teachers." ቻርለስ ኤሊዮት ነው። ከሉተርም ከኤሊዮትም እንደምንረዳው መጽሐፍ መጻፍ ሀያል ነገር ነው። ማስታወሻ መጻፍ ሀያል ነገር ነው። ግን ደግሞ አንድ 20 ዓመት፣ 20 ምናምን ዓመት politics ውስጥ የቆየ ሰው መጽሐፍ ሲጽፍ እና የጻፈበት issue ደግሞ በጣም important ጉዳይ ሲሆን፣ በጣም important ሀገራዊ ጉዳይ፣ ብዙ ድካማችን፣ ብዙ ይህ ሁሉ አጓጉል ድካምና መስዋዕትነት የጠየቀ ጉዳይ ሲሆን የበለጠ ትርጉም ይሰጣል። ሌላው በጣም important ነገር indigenous knowledge ነው።
አገር በቀል እውቀት ጠቅላይ ሚኒስትር አብይ አህመድ በመደመር መጽሐፋቸው I think የኢትዮጵያን knowledge system የቀየሩ ይመስለኛል። ከዚህ ቀደም እውቀት ምንድን ነው፣ ከየት ነው የሚነሳው ሲባል ከውጭ ነው፣ ከአሜሪካ፣ ከአውሮፓ፣ እንደው በጣም kind የሆኑት East ከራሻ ምናምን ይጀምራል ምናምን ይላሉ። በጣም ከምዕራቡ ፈቀቅ ብዙዎቻችን እውቀትን ከምዕራባዊነት ጋር Eurocentric ከሆነ phenomena ጋር ነው ያገናኘነው። ያ መጽሐፍ ኢትዮጵያዊ አገር በቀል እውቀት በጣም important ነገር ነው። ኢትዮጵያም የራሷ እውቀት አላት፣ የራሷ ስርዓት አላት። የጎደለ ነገር ይኖረዋል። ከሌላው የምንማረው የጎደለውን ነገር ለመሙላት ነው እንጂ ሕፃኑን ከነጣቢው ለማምጣት አይደለም የሚል አጠቃላይ message ያለው መጽሐፍ ነው የመጀመሪያው መጽሐፍ ማለት ነው። ይህ መጽሐፍም ይሄን ክርክር ወደ አንድ step ወስዶታል። አገር በቀል እውቀት ጠቃሚ ነው፣ በጣም important ነው ይልና step further ወስዶ ከዴሞክራሲ አንጻር የአገር በቀል እውቀትን ይለዋል። የአፋርን፣ የሶማሌን፣ የጎፋን የምናምን እንትን ይላል። እና እኔ በጣም እየተቀበረ ከዴሞክራሲ አንጻር አይተነው ማናቅ dimension የግጭት አፈታት ምናምን ብለን የምንረዳው ነገር አለ። ግን ከ democratic dispensation ኣችን አንጻር ኢትዮጵያዊ ዴሞክራሲ እኮ አለ። ከየአንዳንዳችን ብሔር የተውጣጣ በድምር የዴሞክራሲ መሻታችንና ፍለጋችን የሚያሳጥረው ኢትዮጵያዊ መልክ የሚኖረው የተቀፍ ብሎ ነው እንትን የሚለው። So የመጽሐፍ እኔ የተቀበረውን ነገር ወይም ደግሞ ካወቅነውም ለሌላ dimension ጥቅም ላይ ይውል የነበረውን ነገር ነው ከዴሞክራሲ አንጻር እንትን ብሎታል። So መደመር መጽሐፍ እንትን ያላቸውን አንዱን part ወስዶ ዴሞክራሲ አንጻር complete ያደርገዋል። Further ወስዶ ደግሞ ኢትዮጵያዊ የነበረው የዛሬ 500 ዓመት የ400 ዓመት የኢትዮጵያ ዴሞክራሲ ልምምዶችን ያሳያል። ይሄ ደግሞ ኢትዮጵያ አገር በቀል እውቀቷን ማክበር አለባት ይላል መጽሐፉ። የኢትዮጵያን ዴሞክራሲ የተለየ አይነት ዴሞክራሲ፣ የኢትዮጵያ ዴሞክራሲ የአፍሪካ ዴሞክራሲ መንገድን የሚያቃና፣ ዴሞክራሲ ሁልጊዜ እንደ ሳሙና አልያዝ አልጨበጥ ብሎ የሚያስቸግርን ነገር ሳይሆን በቀደመም ከቤት ውጭ እየፈለግነው እንጂ ቤት ውስጥ የነበረ ሳሎን ውስጥ ያለ ነገር ነው። ግን ሳሎን ውስጥ እየረገጥነው ምናምን እየሄድን ሳናቀው እንደሌለ ቆጥረን ውጭ ላይ እየፈለግነው ያለ ነገር ነው። ስለዚህ ሳሎን ውስጥ ያለውን ነገር curtain እናንሳውና ዴሞክራሲውን አግኝተነዋል። ከዛ ጀምረን የጎደለንን ደግሞ እንሙላበት። Congratulation again፣ እንኳን ደስ ያለህ።
በቅድሚያ ሁላችንም እንኳን ደህና መጣችሁ፣ እንኳን አገናኘ ለማለት እፈልጋለሁ። በዛሬው ዕለት ለምረቃ የበቃው ኢትዮጵያዊ ዴሞክራሲ ፍለጋ በተሰኘው መጽሐፍን በጋራ ለማስመረቅ እዚህ ታሪካዊ ቦታ በታላቅ ወንድማዊ አክብሮት እንኳን ደህና መጣችሁ ዳግም ማለት እፈልጋለሁ። በእናንተ ታላላቅ ኢትዮጵያውያን መካከል ትንሽ የሰራኋትን ነገር ይዤ ስገኝ በእውነት ኩራትም ክብርም ይሰማኛል። የዚህ መጽሐፍ መነሻዎች ብዙ ናቸው፣ ግን ሁለት ነጥቦችን አነሳለሁ። የዚህ መጽሐፍ አንደኛው መነሻዬ ዶክተር ዳኛቸው ቅድም ጠቅሰውታል። በእኔ እይታ የዛሬ ወይም ከ2000 ዓመታት በፊት በዚህ ዓለም ላይ እጅግ በጣም ወሳኝ ሀሳብ ተነስቷል ብዬ አምናለሁ። ያም ሀሳብ ቅድም ዶክተር እንዳነሱት በጥያቄ መንገድ የቀረበው ከሮማዊው የአይሁድ ገዢ ጲላጦስ ሲሆን ጥያቄው የቀረበለት ደግሞ ጌታችን ኢየሱስ ክርስቶስ ነው እና ያ ጥያቄም እውነት ምንድን ነው የሚል ነው። በእርግጥ እውነት ምንድን ነው? ይህ ጥያቄ ለዘመናት የሰው ልጆችን ሲያከራክር የኖረ፣ እስከ ዛሬ ድረስም አንድ አይነት ምላሽ ያልተገኘለት ሀሳብና ጥያቄ ነው። ስለዚህ ለእኔ ቀዳሚው ለዚህ መጽሐፍ አንዱ መነሻ የኢትዮጵያ እውነት ምንድን ነው የሚል ነው። የኢትዮጵያ እውነት ምንድን ነው? ብዙ ጥያቄዎች አሉኝ፣ ግን በጣም አጭር ለዚህ መድረክ ከታላቅ አክብሮት ጋር። ለምሳሌ እኛ ኢትዮጵያውያን ለምንድን ነው ያልበለጸግነው? ለምንድን ነው ኢትዮጵያ ድሃ ሆና ትናንት የነበረው ትውልድ ዛሬ ያለችውን አይነት ኢትዮጵያ ለእኛ ያስረከቡት እኛም የተረከብነው? ይሄ paradox ለምን ተከሰተ? በጥቂቱ ባለፉት 50ና 60 ዓመታት ብዙ ዓለም ላይ ያሉ ሀገሮች ተቀይሯል። እኛ ጋር ይሄ ለምን ተፈጠረ? ይሄ ለእኔ ምላሽ የሚያስፈልግ፣ የፖለቲካ አመለካከት ሳይገደን፣ የዕድሜ ልዩነት ሳይገደን፣ የምንኖርበትና የተሰማራንበት የስራ መስክ ሳይገደን ኢትዮጵያውያን መወያየትና ምላሽ መስጠት አለባቸው የሚል እምነት አለኝ። ሁለተኛ፣ በስነ መንግስት ረጅም ታሪክ አለን እያልን በዓለም ጥቂት፣ ቅድም ይህን መጽሐፍ review ያደረጉ ወንድሞቼ እንዳነሱት፣ ጥቂት ከሰለጠኑ ማህበረሰቦች ውስጥ እንመደባለን እያልን ለምንድን ነው ዴሞክራሲያዊ ባህል መገንባትና ዴሞክራሲን እውን ማድረግ ባለፉት 50 ዓመታት ለእኛ ዳገት የሆነው? ለምን የማይወጣ ዳገት ነው የሆነው? ይሄም ምላሽ ያስፈልጋል ማለት ነው። ሶስተኛው፣ ኢትዮጵያውያን በዓለም ላይ እጅግ አስገራሚ የሆነ ታሪክ፣ ባህል፣ ወግ፣ እሴት፣ ጥበብ ያለን ማህበረሰቦች ነበርን፣ ነን። ግን አንድ ጥያቄ የሚሆንብኝ፣ ሌላ ጊዜ ከክቡር ዶክተር ዳኛቸው ጋር ይሄንን በግሌ በደንብ አወራለሁ። አንድ ግን ጥያቄ የሚሆንብኝ የኢትዮጵያውያን ፍልስፍና ለምን ዓለም አቀፋዊ አልሆነም? እኛ ፕሌቶና አሪስቶትልን አንስተን ስለ ዴሞክራሲ እንደምናወራው ወይም ወደ መሀል ጊዜ ስንመጣ ስለ ሎክ፣ ጆን ሎክ፣ ስለ ቶማስ ሆብስ፣ ስለ ጂን ጃክስ ሩሶ አንስተን ስለ ዴሞክራሲ እንደምናነሳው የኢትዮጵያ ፍልስፍናዎች ለምን የዓለም አጀንዳ መሆን አቃታቸው? የኢትዮጵያ ፍልስፍናዎች ለምን ጃፓን ላይ፣ ጀርመን ላይ፣ ኬንያ ላይ፣ ኢንዶኔዥያ ላይ፣ አሜሪካ ላይ፣ እንግሊዝ ላይ ለምን reference point ሆነው አልቀረቡም? በምን ስላልነሱ ነው ይሄ የሆነው የሚለው ለእኔ ሁል ጊዜም ጥያቄ ነው። ስለዚህ ኢትዮጵያውያን እነዚህ ጥያቄዎች ዙሪያ ይወያያሉ፣ generation ኑ ይነጋገራሉ። ይህንን ችግር ለመቅረፍ ሀሳቦች የየራሳቸውን ጠጠር ይወረውራሉ። ለዚህ ደግሞ ኢትዮጵያዊ መሆናችን፣ አፍሪካዊ መሆናችን በቂ ነው ብዬ አምናለሁ። ይሄ ለኢትዮጵያ ያነሳው ነገር በሙሉ ለአፍሪካ ይሰራል፣ ለአፍሪካ ይሰራል። አፍሪካን የመሰለ ትልቅ አህጉር ዓለምን ለምሳሌ ለሁለት የከፈለ የካርል ማርክስ አይነት አንድ ፈላስፋ አፍሪካ ውስጥ ይኖር ይሁን እኔ ያልደረስኩበት ካልሆነ በስተቀር አላየንም። ይሄ ለምን አልሆነም የሚል ጥያቄ አለኝ ማለት ነው። የሆነ ሆኖ ወደ ዛሬ ጉዳይ ሲመለስ የማውቃት፣ ያሳደገችኝ፣ ያስተማረችን፣ ለሁላችንም ለወግ ማዕረግ ያደረሰችን ኢትዮጵያ እውነቷ ምንድን ነው? ምንድን ነው የኢትዮጵያ እውነት? ምንስ ይሁን ያላወቅንላት? ምንስ ይሁን ያልተረዳንላት የሚለው ጥያቄ ከትናንት እስከ ዛሬ በውስጤ የቆየ ስለነበረ ለዚህ መጽሐፍ እንደ መነሻ ሆኗል ማለት ነው። ሁለተኛ የዚህ ስራ መነሻ የሆነልኝ ባለፉት የለውጥ ዓመታት ጊዜ ውስጥ ወይም ከለውጡ በኋላ የተፈጠረው አገራዊ ድባብ ነው። ባለፉት ከለውጥ በኋላ የተፈጠረው አገራዊ ድባብ እንደኛ ያሉ በመንግስት በፓርቲ ስራ ውስጥ የሚሰሩ አካላት ብቻ ሳይሆን ሁሉም ምሁራን መጻፍ፣ መነጋገር፣ መወያየት፣ idea ን ማዕከል አድርገው entertain እንዲያደርጉ፣ ሀገራዊ ጉዳዮችን በሰለጠነ መንገድ ሀሳብን በማዋጣት መነጋገር እንድንችል ከፍተኛ እድል ሰጥቷል ብዬ አምናለሁ። ከፍተኛ እድል ሰጥቷል ብዬ አምናለሁ። ስለዚህ አንዱ ይሄ ነው። ሁለተኛው ባለፉት 7 ዓመታት የነበረን ልምምድ በውስጡ እያለፈ እንዳለና ስራውን እየሰራ እንዳለ አንድ ህያው መስካሪ ኢትዮጵያ እያለን እንደሌለን እቤታችን ያለን ነገር ትተን ሌላ እያማተርን ቆይተናልና ወደ ውስጣችን ተመልክተን ለኢትዮጵያዊ ጥያቄዎች አብዛኛዎቹ ምላሾች በኢትዮጵያውያን እጅ ስላለን ይህንን በኢትዮጵያዊ እጅ ያለን ነገሮች በአግባቡ አውጥተን እንጠቀም የሚል ሀገራዊ ፍልስፍና፣ ሀገራዊ እሳቤ ነው የተወለደው። የዚህ ፍልስፍና የዚህ እሳቤ ግንባር ቀደም መሪ ክቡር ጠቅላይ ሚኒስትራችን ናቸውና የእሳቸው እንዲህ አይነት እንደ ሀገር መሪ እሳቤዎችን ማመን፣ ማስተማር፣ በዛ ላይ መኖር ለሁላችንም ትልቅ አስተዋጽኦ አበርክቷል የሚል አለኝና ስለዚህ ይሄ በውስጥ ለረጅም ጊዜ የቆየው ነገር እንዲወለድ መነሻ ስለሆነ በዚሁ አጋጣሚ እሳቸውንም በእናንተ ፊት ማመስገን እንድችል ይፈቀደልኝ። ከዛ በመለስ ዛሬ በዘመናት መካከል በውስጥ ስመላለስ የነበረ ጥያቄ በእነዚህ ሁለት ምክንያቶችና አሁን በተፈጠረው ምቹ ሁኔታ ዛሬ ተወልዷል። ዛሬ ለንባብ በቅቷል። ይህ ሙከራ ግን የውስጥን ቁጭትና ምኞት የተስፋና የምናብ ጉዞዬን ያሳረፍኩበት ብቻ ሳይሆን እኔ በግሌ እንዲሁም እንደ ማህበረሰብ የመጣንበትና የምንጓዝበት መንገድ ላይ የኢትዮጵያን እውነት ለመግለጽ ምልከታዬና አረዳደን ያሰፈርኩበት ስራ ነው። ዋናው ዓላማ ከትናንት ተምረን ዛሬንና ነገን እንዴት የተሻለ እናደርግ የሚል እሳቤ የወለደው ነው። ዋናው ዓላማ ዛሬና ነገን ማዕከል ያደርጋል ማለት ነው። የመጽሐፉ ዋና ጭብጥ ተስፋ አደርጋለሁ ግልጽና ቀጥተኛ ነው። ቅድም መጽሐፉን ያዩ ሰዎች እንዳነሱት ለብዙ ዓመታት የዴሞክራሲን ሐሳብ ስንመለከተው የነበረው ከውጪ እንደሚመጣ ማሽንና ከጎረቤት እንደምንዋስ ልብስ ነው። ነገር ግን ከውጪ እንደሚመጣ ማሽን ወይም ከጎረቤት እንደሚዋስ ልብስ አድርገን ተጠቅመናል ብዬ ስለማምን በዛ መልኩ የሄድንበት መንገድ ከሰውነታችን ጋር በትክክል አልመጣም። ወይ ጠቧል ወይም ሰፍቶብናል። ስለዚህ የየራሳችን ልብስ ያስፈልጋል ማለት ነው። ይሄ ጽሁፍ ረጅም ጊዜ ከነጋር የቆየና አሁን ምቹ ሁኔታ ከተፈጠረ በኋላ የተወለደ ቢሆንም ባለፉት ቢያንስ 20 ዓመታት ያክል ከነጋር ሲታሽ የነበረ ሐሳብ ነው። ይህ ሐሳብ እንዲሳካ በውስጥ የተጸነሰው ሐሳብ እንዲወለድ በጣም ብዙ አካላት አስተዋጽኦ አድርጓልና እነዚህን አካላት እንዳመሰግን ይፈቀድልኝ። ከሁሉ በላይ በዚህ መልኩ ይሄ ሐሳብ ሰዎች አንብበው የየራሳቸውን አስተያየት መስጠት የሚችሉበት ደረጃ መድረስ እንዲችል ያገዘኝ እግዚአብሔር የተመሰገነ ይሁን። ከዛም በመቀጠል ክቡር ጠቅላይ ሚኒስትር ዶክተር አብይ ምን ጊዜም ለሚያስገርመኝ አራያነታቸውና ድጋፋቸው በእናንተ ፊት ቆሜ ምስጋናዬን አቀርባለሁ። ከሁሉም በላይ ደግሞ ያለኝን ጊዜ በየትኛውም ወቅት በጥሩም በመጥፎም በሁሉም ጊዜ ካጠገቤ ከጎኔ ሆኖ ላበረታቱኝ ለውድ ቤተሰቦቼ፣ ለውድ ባለቤትና ለልጆቼ ታላቅ ምስጋና ይድረሳቸው። አብሮነታችሁ ላልተለየኝ የስራ ባልደረቦቼ፣ ኃላፊዎቼ፣ ጓደኞቼ፣ ሁሉም እዚህ ውስጥ ያላችሁ ላበረከታችሁት አስተዋጽኦ በሙሉ እጅግ በጣም አመሰግናችኋለሁ። እንዲሁም ይህንን መጽሐፍ በማንበብ፣ በመተቸት፣ አርትዖት በመስራት፣ በመተየብ ዛሬ ደግሞ በሚገርመው ሁኔታ review በማድረግና መጽሐፉ ውስጥ የያዛቸውን ነገሮች በማስተላለፍ ይሄ መጽሐፍ ተነባቢ እንዲሆን እዚህ ደረጃ ላይ እንዲደርስ ላበረከቱ አካላትም ታላቅ ምስጋና አቀርባለሁ። ለመልባ Printing and Publishing Package Company ም እጅግ በጣም ምስጋናዬን አቀርባለሁ። ይህ ዝግጅት በዚሁ መልኩ አምሮ እንዲቀርብ ለሰራችሁ፣ ለተጋችሁ፣ ለለፋችሁ ሁሉ ምስጋናዬን አቀርባለሁ። ለዋፋ ታላቅ ምስጋናዬን አቀርባለሁ። የነገ ቀን የኛ ነው። ተስፋችን ከችግሮቻችን ይበልጣል። ከልብ አመሰግናለሁ።
በወንድም ዶክተር ተስፋዬ በልጅጌ የተጻፈውና ኢትዮጵያዊ ዴሞክራሲ ፍለጋ የተሰኘው መጽሐፍ ለኢትዮጵያ ሕዝብ የዴሞክራሲ ፍለጋ ታሪካዊ ጉዞ መስታወትና የዘመናት ትግላችንንና ህልማችንን የሚዳስስ የእውቀት ብርሃን ነው። ደራሲው በመጽሐፉ ያካፈለን ጥልቅ ትንታኔዎችና ሐሳቦች ዴሞክራሲን ከኢትዮጵያዊ ማንነትና ባህል ጋር በተጣጣመ መልኩ ለመገንባት የሚያስችሉ ወርቃማ ቁልፎች ናቸው። የተከበሩ ዶክተር ተስፋዬ በልጅጌ መጽሐፍ እውቀትን ከመፍጠር በጭብጦቹ በሀገራችን የውይይቶችን ጥራት ከማሳደግና ኢትዮጵያዊ ጥያቄ እንድናነሳ ከማነሳሳት በተጨማሪ በተቋማዊና ሕዝባዊ ባህል ላይ የቆመ የዴሞክራሲ ስርዓት ለመገንባት ለምናደርገው ጥረት ከፍተኛ አስተዋጽኦ የሚያበረክት ሁነኛ ማጣቀሻ ነው። በሀገራችን ከዴሞክራሲ አንጻር በአመለካከትም በተግባርም የሚፈለገውን ውጤት ማምጣት ያልቻልነው በዋናነት በአራት መሰረታዊ ጉዳዮች ነው የሚል እምነት አለኝ። የመጀመሪያው ገቢር ነበብ ወይም pragmatic በሆነ አኳኋን ባህላዊ እሴቶችንና ሀገር በቀል እሳቤዎችን ከዘመናዊ ዴሞክራሲያዊ መርሆች ጋር ማጣጣም አለመቻላችን ነው። ከዚህ አንጻር መጽሐፉ የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች ሀገር በቀል የአስተዳደር ስልቶችን እንደ ወረት በመጠቀም ዴሞክራሲን መገንባት ጥረት አለማድረጋችን እንደ ትልቅ ጉድለት የሚታይ ጉዳይ መሆኑ በግልጽ ተቀምጧል። ከዚህ በተጨማሪ ከዘመናዊውም ለኛ በሚስማማ መልኩ መጠቀም የምንችለውን ሞዴል ከመምረጥ እና ከኢትዮጵያ ተጨባጭ ሁኔታ አንጻር ቃኝተን ለመጠቀምም ጥረት አለማድረጋችን ሌላው ጉድለት እንደሆነ መጽሐፉ በግልጽ ያነሳል። ከዚህ አንጻር መጽሐፉ ገቢር ነበብ የመሆን አስፈላጊነትን በግልጽ ያስገነዝበናል። ለኢትዮጵያም እንደ መፍትሄ ከሁለቱም ገቢር ነበብ በሆነ አኳኋን ባህላዊ እሴቶችንና ሀገር በቀል እሳቤዎችን ከዴሞክራሲ መርሆች፣ ከዘመናዊ ዴሞክራሲያዊ መርሆች ጋር አጣጥመን አዋህደን ልዩ ማንነት ያለው ኢትዮጵያዊ ዴሞክራሲ መገንባት እንደሆነ በግልጽ እንደ መፍትሄ አስቀምጧል። ኢትዮጵያዊ ዴሞክራሲ ፍለጋ መጽሐፍ በግልጽ የሚያስቀምጠው የምንከተለው ሂደት ከኢትዮጵያ የዴሞክራሲ ወረቶች ግብአት የሚወስድና በኢትዮጵያ አውድ ተግባራዊ ሊደረግ የሚችል መሆን አለበት ነው። ውጤቱም ከኢትዮጵያ ሕዝብ ዘላቂ መብትና ጥቅም አኳያ መመዘን እንዳለበት መጽሐፉ በግልጽ ያስቀምጣል። በቀጣይ የዴሞክራሲ ተቋማትን ይበልጥ ለማጠናከር የሚያስችል ስራ መስራት እንዳለብን ያሳስበናል።
ከዚህ አኳያ የተሰጠውን ምክር ተግባራዊ ማድረግ ከሁላችንም ይጠበቃል። በአጠቃላይ መጽሐፉ ከዴሞክራሲ ጋር በተያያዘ ጥልቅ ንድፈ ሀሳቦችን፣ ከሀገር ውስጥም ሆነ ከውጭ ያሉ ልምዶችን፣ የሚታዩ ችግሮችንና መፍትሄዎቻቸውን በሚገባ የሚተነትን በመሆኑ ለፖለቲከኞች፣ ለምሁራን እና ለመላው ህብረተሰብ ጠቀሜታው ከፍተኛ እንደሆነ ሙሉ እምነት አለኝ። ከዚህ አንጻር በተለይ በሀገራችን ዴሞክራሲን ለመገንባት የሁላችንም የጋራ ጥረት የሚጠይቅ በመሆኑ ይህንን አጋዥ መጽሐፍ እንድናነበውና እንድንጠቀምበት ጥሪዬን አቀርባለሁ። ደራሲው ይህንን በብቃት የተጻፈ፣ በጥልቀት የተተነተነና በጥራት የተዘጋጀ ምርጥ ስራ ከማበርከታቸውም በተጨማሪ የመጽሐፉ ሽያጭ ከዛ የሚገኘው ገቢ በቅርብ ጊዜ ሁላችንንም ያሳዘነውና የሁሉም ኢትዮጵያውያን ትብብርና አንድነት የታየበት በደቡብ ኢትዮጵያ ሕዝቦች ክልል በጎፋ ዞን በገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት ለተጎዱ ዜጎች ትምህርት ቤት ለመገንባት እንዲውል መወሰኑ እጅግ በጣም የሚደነቅና የሚያስመሰግነው ስለሆነ በዚሁ አጋጣሚ ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ። በመጨረሻም የዚህ ታላቅና ታሪካዊ መጽሐፍ ምረቃ ስነ ስርዓት እንዲህ በአማረና በደመቀ መልኩ እንዲዘጋጅ አስተዋጽኦ ላበረከታችሁ አካላት በሙሉ አመሰግናለሁ።
ክቡር አቶ ተመስገን ጥሩነህ የኢፌዴሪ ምክትል ጠቅላይ ሚኒስትር እና የዕለቱ እንግዳ መልእክት እንዲያስተላልፉ በታላቅ አክብሮት እንጋብዛለን።
መጽሐፍ መጻፍ ትልቅ ኃላፊነትና ትጋት የሚጠይቅ ተግባር ነው። ያውም ከፍተኛ የመንግስት ኃላፊነት ላሉ ሰዎች ደግሞ ተጨማሪ ጥረት የሚጠይቅ ጉዳይ ነው። ካለች ውስን ጊዜ ላይ ቀንሶ ለቤተሰብና ለራስ የምትኖርን ጊዜ በማጣበብ መጻፍና ለሀገር የሚጠቅም ቁም ነገር ማካፈል ትልቅ ቁርጠኝነትና ትጋትን የሚጠይቅ ተግባር ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ አርአያና ተምሳሌት የሆኑ መሪ ናቸው። በዚህ ሁሉ ሀገራዊ ኃላፊነት ውስጥ ሆነው የተለያዩ ጥልቅ ጥናትና ምርምር የሚጠይቁ ዘመን ተሻጋሪ ስራዎችን አበርክተውልናል። ገና ወደፊትም ያበረክቱልናል። ዛሬም ዶክተር ተስፋዬ ያበረከተልን ኢትዮጵያዊ ዴሞክራሲ ፍለጋ በሚል ርዕስ ጉዳይ ዙሪያ የተጻፈ መጽሐፍ ደግሞ ብዙ ምርምር፣ ብዙ ንባብና ዝግጁነት የሚጠይቅ መሆኑ አያጠራጥርም። ኢትዮጵያ ታላቅ ሀገር ናትና መሪዎች ደግሞ ሀገርን በተግባርም በሀሳብም መምራት መቻላቸው የዚህ የመደመር ትውልድ መገለጫ ስለመሆኑ የዛሬዋ ቀን ተጨማሪ ማሳያ ናት። ዶክተር ተስፋዬ ያተኮረበት ርዕሰ ጉዳይ ኢትዮጵያ ምን አይነት ዲሞክራሲ ያስፈልጋታል ለሚለው አንገብጋቢ ጥያቄ ዙሪያ ምላሽ ሁላችንም እንድናፈላልግ ነው። ከሁሉ የሚቀድመው ራስን ማወቅ፣ ራስን መመርመር፣ ወደ ራስ መመልከት፣ ትልቋን ኢትዮጵያ ማወቅ ነው። ይህ እሳቤ ከ2010 ወዲህ በሀገራችን የተገለጠው የመደመር እሳቤና ፍልስፍና ገጽታ ነው። ምንም እንኳ እውቀት ጽንሰ ሀሳብ ዓለም አቀፋዊ ቢሆንም ከውጭ የምንቀስማቸው ቁም ነገሮች ለእኛ ማንነትና ስነ ልቦና ግንባታ የተስማሙ ስለመሆናቸው ማረጋገጥ ይኖርብናል። ሕዝባችን ውስጥ ያሉ በተለያዩ አስተዳደራዊ ልምዶቻችን ውስጥ የዳበሩ በተለያዩ ስልጣኔዎቻችን ውስጥ የተቀመሩ በርካታ ልንቀስማቸው የምንችላቸው የዲሞክራሲ እሴቶች ያሉን ባለታላቅ ሀገር ሕዝቦች ነን። ኢትዮጵያዊ ዲሞክራሲ ፍለጋ የተሰኘው መጽሐፍ የአዲሱ ትውልድ እሳቤ የሚያቀነቅን፣ የምንሸሻቸውን እና የደበቅናቸውን የራሳችንን ሀብቶች በድፍረት ገልጦ ገፍቶ ያወጣ ሲሆን ራሳችንን እንድንጠይቅ፣ እንድንመረምር የሚያስገድደን፣ ለተጨማሪ ክርክሮችና ሙግቶች በር የሚከፍት ታላቅ ስራ ነው። ኢትዮጵያ በአሁኑ ሰዓት በምክክር ችግሮቿን ለመፍታት ጥረት እያደረገች ትገኛለች። ከዚህ ወዲህ ችግሮችን በኃይል የመፍታት አባዜ ትውልዱ በቃ ሊለው ይገባል። ይህ መጽሐፍ ደግሞ ለእንደዚህ አይነቱ የሀሳብ ፍሰት ተጨማሪ ጉልበት፣ ተጨማሪ ግብዓት አድርጎ መውሰድ ይቻላል። የጋራችን የሆነችውን ኢትዮጵያ ፍላጎቷን ልታሳካ የምትችለው በሀሳብ ፍሰትና በፈጠራ እንዲሁም በሀገር ወዳዶች ጥረት ጭምር በመሆኑ እንዲህ አይነት ስራዎች ሊበረታቱ ይገባል። ኢትዮጵያን የሚጎዳት ሀሳብን የሚገድብ አስተሳሰብና ተግባር ብቻ ነው። ስለሆነም በሀሳብ ብዝሃነት የተገነባች ዲሞክራሲያዊ ኢትዮጵያን እውን ለማድረግ በጋራ እንነሳ እላለሁ። ተባብረን፣ ተጋግዘን፣ ተደማምጠን የበለጸገች ኢትዮጵያን እውን ለማድረግ ሁላችንም እንትጋ ነው መልእክቴ የመጨረሻው። በድጋሜ ደራሲውን ዶክተር ተስፋዬ በልጅጌን እንዲሁም የተከበሩ ቤተሰቦቹን፣ ይህን መጽሐፍ እንዲወለድ ያገዛችሁ ሁሉ በኢፌዴሪ መንግስትና በራሴ ስም ላመሰግን እወዳለሁ። በድጋሜ እንኳን ደስ አለ። ገዝተን ገዝተን እናንብብ፣ ሀሳብ እንጨምርበት፣ ጥሩዎችን እንውሰድ። የሚያከራክሩትን ደግሞ ተስፋዬ ለክርክር ችግር የለበትም፣ ለመከራከር ዝግጁ መሆኑን ገልጾልናል።
ክቡራን እንግዶች ኬኩን ይቆርሱልናል ከደራሲው ጋር። ሌሎቻችን መጽሐፉን ከፍ አድርገን መመረቁን እናበስራለን። ኢትዮጵያዊ ዲሞክራሲ ፍለጋ በክቡር ዶክተር ተስፋዬ በልጅጌ የተጻፈ አገር በቀል ድንቅ መጽሐፍ እነሆ በታላላቆቹ በእናንተ ተመርቋል። እንኳን ደስ አለን። እናመሰግናለን።